ናኦዴ፣ አባትህንም ፈልግ፣ እህትህንም ጠብቅ።
እሺ፣ እጠብቃለሁ።
ዳኒ።
ወይ።
ቁርስ ላይ መጣክ። እንብላ።
አረ እበላለሁ። ስሚ፣ አረ ከቁርሱ በፊት ዛሬ ያየሁት ህልም ብታይ እንዴት እንደሚያስፈራ።
ምን አየክ?
ግብዳ እንስሳ ይመስለኛል። ሲያሯሩጠኝ እኔ ስሮጥ፣ ሲያሯሩጠኝ እኔ ስሮጥ፣ እንደ ኃይሌና እንደ ፖርቴር ጋር እንዲህ ተያይዘን የገባ ነው።
ዳኒ፣ አንተ ህልም የምታይበት ጊዜ ያለክ ታድለሃል።
ግድ የለሽም። እኛም እችን ህልም አንድ ቀን ለሁለት እናያታለን። ቁርስ አይበላም?
አረ ይበላል፣ ይበላል።
አረ ነይ እንብላ።
ናኦዴ፣ ኧረ ቆይ ቆይ፣ ናኦዴ ሳይበላ ልበላ ነው። ናኦዴ ና እንብላ እንጂ ቁርስ።
በቃኛል።
ሳይበላም ና ይበላል።
የሰራችው
ብላ ብላ ዳኒ ብላ።
ነይ ሰላም፣ እኔ
ዳኒ፣ ኧረ በቃ በቃ እኔ እበላለሁ። ባይሆን ናኦዴን አጉርስልኝ፣ እሱን አጉርስልኝ።
ለሱ አቶ በላይነህ ያጉርሱት።
ምን ችግር አለው? አጉርሰው።
አይ አይ ተይ።
አልገባችም።
አልገባችም።
እኔን ላለማግኘት ነው አይደል የማትመጣው?
አልቀረም እንዴ?
ምኑ?
ይሄ በጉልበታችሁ የምትተማመኑት ነገር።
ስማ፣ እኔ የምልህ ምን አዲስ ነገር አለ?
ኧረ ምንም አዲስ ነገር የለም። አንተ ጋርስ?
ምንም የለም። እንደው ዞር ዞር አትልም እንዴ?
ያው ዞር ያል እንደ መጣሁት።
አቶ ዳንኤል።
አቤት።
ይህንን ልጅ ምን እያልከው ነው?
አይ ምንም አይደለም። የግል ጉዳይ፣ ያው personal ጉዳይ brother።
ይኸውልህ አንተ ውርጋጥ፣ አናትን ሳልበሳው ያልከው በሙሉ ትነግረኛለህ።
ቆይ እዚህ ድርጅት ውስጥ የግል ጉዳይ ማውራት አይቻልም? ይኸውልህ በላይነህ፣ እኔ ብረቱ
በላይነህ።
አቶ በላይነህ ይቅርታ።
የሚቀረቅር ይቀርቅ አባክና እንትን ትዘቅጠኝ። የሚቀረቅር ይቀርቅር አባክና ዝፍዝፍ ምን ይመስላል?
አባ የት ነው ያለኸው? ኧረ ፈጣሪ አባታችን ካለሁበት አለ እንዲል አድርግልን እባክህ፣ እባክህ ፈጣሪ። Hello፣ ማን ፈልገኝ አለክ? ኦ ይኸውልህ ስማኝ፣ አንድ ምክር ልምከርክ። ወደ ራስ ተመለስና ጊዜህን በአግባቡ ተጠቀም። ይሰማሃል? ከዚህ በኋላ አትደውልልኝ፣ አትጨቅጭቀኝ፣ አትፈልገኝ። አይገባህም እንዴ አንተ? ቆይ እንዴ!
ጸጊ፣
አንተ ሰውዬ አብደሃል እንዴ?
እንግዲህ አንቺን ካገኘው በኋላ ነው እንደዚህ የሆንኩት። ምናልባት ሳገባሽ እስተካከላለሁ ይሆናል።
አንተ ፍቅር ሳይሆን እልህ ነው የያዘክ። ደግሞ ልንገርክ፣ የራሴ የምለው ፍቅረኛ አለኝ። እሺ ተወኝ በቃ አጨቅጭቀኝ።
ቀረብሽ።
ይህን ሰሞን ሰላሜና ናሆን ጥሩ ስሜት ላይ አይደሉም።
አሬ መቼ በእናትሽ፣ እኔ ራሱ ለጀማው እነግራችኋለሁ ብዬ በእናትህ።
ለምን ታዲያ ጭንቀታቸውን አንጋራም?
ኧረ እባክህ ታውቅ የለ እንደ የጎዳና ልጅ እንደዚህ ቁም ነገር አያውቅም ምናምን ብለዋል እንደ ህብረተሰቡ የሚያስበው። ስለዚህ በቃ mission ኣችን ለታችኛውና ለላይኛው ጀማ እነግራችኋለን፣ በራሳችን መንገድ እንፈጽመዋለን። አይመስልሽም?
አይገርምም? ይሄን ሀሳብ እኔ ልናገራችሁ ነበር። በጣም ይመስለኛል። ስለዚህ እንሂዳ፣ ምን እንሰራለን?
በቃ እንደዛ ይሻላል። በእናትህ።
በቃ እንሂዳ።
ምን ጉድ ነው እባክህ! አባትን እስካሁን አላገኘኸው?
በህይወት ይኑር ይሙት ምንም አውቀው ነገር የለም። ይሄም የእናቴ ቃል ሆኖብኝ።
ተው እንጂ የኔ ልጅ፣ እንደዚህ አይባልም። ሀገር ካንተ ትልቅ ነገር ትፈልጋለች። አባት ደግሞ እኮ አንድ ብቻ አይደለም። እኔም እኮ አባት ነኝ አይደለሁም እንዴ ልጄ? ዝም በል አንተ! ስራ ፈተህ እኔ ስራ ታስፈታ ነው እንዴ? ይሄ ደነዝ ምን አይነት ውርጋጥ ነው በእናታችሁ! ባለጌ።
ሰሉዬ፣ ሰውዬሽ መጥቶ ነበረ። አግኝቼዋለሁ።
ምን? የት አገኘሽው?
ሰፈር መጥቶ ነበረ።
ሰፈር? ማን አሳየው?
ጥላይ አይደል ተከትሎኝ ይሆናላ።
እኔ ግን የሰውዬ ነገር ምንም አልጣመኝም።
እሱን ተይውና ሰሉዬ፣ ስለ አባዬ ምን አዲስ ነገር አለ?
እስካሁን ምንም አዲስ ነገር የለም። ፍለጋዬን ግን አላቆምኩም። እሺ የኔ ቆንጆ።
አንቺንም አስቸገርኩሽ አይደል?
እንዴ አንቺ እኮ አንድ የምወዳት ጓደኛዬ ነሽ። እንደዛማ አትበይ፣ ታስከፊኛለሽ።
በመምጣቴ ደስተኛ እንደሆናችሁ ፊታችሁ ይናገራል።
በጣም።
ቲሸርት ፈልጌ ነበር የመጣሁት።
የለም።
ሱሪ ይሆንልኛል። ነጣ ቢል ደስ ይለኛል።
ሲኖር አይደል ደስ የሚለው?
አልሸጠልህም እያልሽኝ ነው?
አዎ፣ የለም፣ አልሸጥም።
ቆይ ግን አንተ ጀግና ነኝ ብለህ ነው እንዴ የምታስበው?
ይኸውልህ አሁን እያደረግክ ያለው ነገር
ስማኝ፣ ከዚህ በኋላ ከእህቴ አጠገብ ዞር ማትል ከሆነ ማለት ነው 102 ሆነን መተን 102 ቦታ ነው የምሰረጣጥቅሽ።
እያስፈራራኝ ነው።
አዎ እያስፈራራሁ።
ተው በቃ ሂድ።
ናኦዴ ሳልታክት ፈለግ ነው አይደል? ከየት እናምጣው? እሺ የተቻለንን አድርገናል፣ ልናገኘው ግን አልቻልንም አይደል?
ቆይ እናታችን አደረሰ።
እሺ እኛ ምን እናድርግ? ሳንታክት ፈለግ ነው አይደል? ልናገኘው አልቻልንም።
አዎ ናኦዲ፣ ሰላም እኮ ልክ ነች። የሚቀድመውን ነገር ለምን አታስቀድሙም?
የሚቀድመው ነገር እኮ የእናታችን አደራ ነው አይደል?
እሺ ናኦዴ፣ ለእኔስ ቢሆን አታስብልኝም? እኔ እኮ ስራዬን ራሱ በስርዓት መስራት አልቻልኩም። አንተስ ብትሆን ስራን እየተውክ አይደል አባታችንን የምትፈልገው?
ቆይ አንቺ አባታችን እንዲገኝ አትፈልጊም?
እፈልጋለሁ እንጂ እንዴት አልፈልግም? አባቴ አይደል እንዴ?
እና ታዲያ ሳንፈልገው ነው እንዴ የምናገኘው?
ውይ ፈጣሪ፣ ምን አይነት ስራ የሆነ አባት ነው የሰጠን።
ታይ፣ አረ እንደዚህ አይባልም እንዴ! እኔ ያለው አይደል እንዴ? ከዛ መንፈስ ከሆነ ሰውዬ ጋር ቀኑ ሙሉ ሙል ታይ፣ አታማሪ።
አንተ አታሟርትባቸው። መንፈስ ሆ።
ተይ ተይ ተይ፣ እዚህ ቤት እኮ ጆሮ ጠቢ አለ። አሁን እቺ ወሬ ከእኔ ቀድማ ነገ ስራ ቦታ ትገኛለች። በል በል ደህና ደሩ።
ነገ እንነጋገራለን አይሻልም?
አትጥፋ አትጥፋ ጆሮ፣ ጠዋት ቀስቅሰኛ።
እሺ።
ቻው በል።
እዛ ሲሆን እኮ እንዴት እንደሚንቀጠቀጥ ብታየው።
ምን? የት አካባቢ? ልቀቀኝ እባክህ፣ ለቀልድ ጊዜ የለኝም።
የኔ ቆንጆ እንኳን ደስ አለሽ፣ እወድሻለሁ።
አንተ አይደብርህም እንዴ? ምንድን ነው አስሬ የምትጨቀጭቀኝ?
ደግሞ ወዴት ነው የቸኮልሽ ትመስያለሽ?
ወደፊት።
ይኸውልሽ እዚህ ጋር ቆሜማ ጥለሽኝ አትሄጂም። አናግሪኝ እንጂ። እንጂ ይኸውልሽ ያን ያለ እድሜው ዊጥ ዊጥ የሚል ወንድምሽን ደግሞ ብታሳርፊ ይሻልሻል።
ምን ነው ፈራኸው እንዴ?
እኔ ከተፈጠርኩ ሰው ፈርቼ አላውቅም።
ተው እባክህ።
ሙች።
ማሰብ ስለማትችል ይሆናላ። ማሰብ ስትጀምር ያንን ታውቀዋለህ።
ዝም በይ ወሬ ንገሪው።
ስልኬን አምጣው። ሜሉዬ ጉድ ሆንኩልሽ ዛሬ። ምነው ምን ሆንሽብኝ የኔ ቆንጆ? አባትሽን አገኘ ነው ብሎኝ እየሮጥኩ ስሄድ ያገገማ አላገኘኝም።
ይሄ ጥላቢስ ማለትሽ ነው? ምን አይነት ሰው ነው በእናትሽ? እና ከዛ ምን ሆንሽ?
ምን አድርጋለሁ? ይሄኔ ያገገማ ባያገኘኝ ኑሮ አባቴን አገኘው ነበረ።
እና ማን ነው ያገኘው አሁን?
የናውዴ ጓደኛ እኮ ነው ያገኘው። በእናትሽ ሰውየው እንኳን ላዳው ሲገባ እንዳይከተለው ምንም ብር እጁ ላይ አልነበረም።
የላዳውን ታርጋ አይቶስ እንደሆነ አልጠየቅሽውም ታዲያ?
ጠይቄዋለሁ፣ ግን ሰውየው አባቴ የሚለው ሰው ጋር ስለነበረ ሀሳቡ ምንም ታርጋውን የማይበት ጊዜ አልነበረውም።
እና ምን ይሻላል በእናትሽ?
ለመሆኑ አባት ምን እንደሚሰራ ታውቃለህ?
አዎ፣ ምንም አላውቅም። ያው እናቴ ስለ አባቴ ምንም አልነገረችኝ። በዛ ላይ ደግሞ ልጆች ነበር።
ለመሆኑ ስሙ ማን ነው?
ግርማ።
ግርማ ግርማ ግርማ። አይዞህ፣ በቅርብ ቀን ታገኘዋለህ።
እሺ፣ በቃ ወደ ስራ ልሂድ። እንዴት ነው? ቆይ ምን እያልክ?
አግኝቼው ነበር እኮ ያንን ፋራ የሰው አተላ ደግሞ አልፋታውም እሱ።
ስለማን ነው የምታወራው?
ያ ዮናስ ተብዬው ፋራ ነዋ።
እንዴ ከአንተ ጋር ምን አገናኛችሁ?
ትዝ ይልሃል ባለፈው አባቴ ነው ብለህ ፎቶ ያሳየኝ? እሱን የሚመስል ሰውዬ መንገድ ላይ አይቼ ስደውልልህ ስልክ አይሰራም። ደግሞ ሰላም ጋር ደግሞ ስደውልላት እሷ ዘገየች። እሱ ነው ደግሞ እንዲያመልጥ ነው ያደረገው ሰውየው።
እንዴ ቆይ እንዴት ሆኖ?
መንገድ ላይ እሱ ይዟት ነዋ። እሱማ አልፋታውም ጭራሽ ማለት ነው።
አባቴ ያልተገኘው በእሱ ምክንያት ነው። ይታያል።
አቶ በላይነህ ደህና ደሩ። በቃ ልሄድ ነው።
እሺ ደህና እደር። ይኸውልህ ናኦዴ እንደምትለው አትጨናነቅ፣ በፈለግከው ጊዜ መምጣት ትችላለህ በልልኝ።
እሺ እሺ።
ምን እንዳልኩ ሰምተሃል?
አዎ አሁን አትጨናነቅ፣ ቀስ ብለህ ረፈድፈድ አድርገህ ቁርስን በልተህ ና አሉኛል።
አንተ ወርጋት፣ አንተ ነው እንደ ያልኩት። እኔ እኮ እሱን ነው ያልኩት።
እኔ እንደውም እንዳልቀር ቢበቃ እንደውም እዚህ መስሪያ ቤት አልመጣም። በቃ እንደውም ከአሁን በኋላ አልመጣም፣ ቀራለሁ።
ምነው አክብሩኝ አልክ? አትናገሩኝ አልክ እኮ።
አይደለም በስነ ስርዓት አዋሩኝ አልኩት። እኔ ይዩኝ አላልኩም እኮ።
እሺ በል ደህና እደር። ሄይ አይንህን አላይ።
ደህና ደሩ በላይነህ።
እ?
ቆይ ለምንድን ነው እኔን ግን የማታገቢ?
ወንድሜ ከፈቀደልህ አገባሃለሁ።
ነው ያው እንደ ባህላችን በጉን አርጄ አረቄ ይዤ መጥቼ ሽምግልናውን ባልጠይቅም እሱን ሳገባ አደርጋለሁ። ብቻ እንዳገባ ትፈቀድልኝ እ?
እፈቅድልሃለሁ፣ ግን ይኸውልህ ሽማግሌዎቹም አብረውን ከኖሩ ነው። ይመቻል።
አረ ችግር የለውም። አንተ ብቻ እሷን ፍቀድልኝ እንጂ አባቴ፣ አንተንና ሽማግሌዎቹን እንዴት አድርጌ ግንጥልጥላችሁ እንደማወጣ እኔ ነኝ የማውቀው።
አንተ ደፋር ወንድሜ ልገነጥል ታስባለህ?
አሁን ይህን የሚያህል ሰውዬ እንዴት ነው ገንጥዬ የምችለው? አልችለው።
እኔ ካለ ወንድሜ መኖር እራሱ አልችልም።
ምንም ችግር የለውም። በቃ እሱም ያግባ፣ አንቺም አግቢ፣ እኔም ላግባ።
እኔ ካለ ወንድሜ መኖር አልችልም።
እና አንድ ላይ ለሶስት
Of course.
Of course. እና እንደዛ እንኳን መጣ። ስማ ነው ስትወጣ ምን ላይ ነበር ያቋረጠው?
ስልክ ላናግር ነው የወጣሁት።
ግምትህ ባይከፋም ግን ተሳስተሃል አባቴ።
አውቄ እኮ ነው።
ደግሞ ስህተት ምን ሆኖ አውቄ ነው የሚያስብለው?
እንዴ መሳሳትን ሳታውቅ ትክክለኛ ነገር መስራትን በምን ታውቃለህ?
እኔ እዛ ሽማግሌው ቀኑ ሙሉ ይመክሩኛል፣ አንተ ደግሞ እዚህ ማታ መተህ ትመክረኛለህ። ኧረ እኔ ሰለቻችሁኛ፣ ሰልችታችሁኛል ሁለታችሁ። ደህና ደሩ። ሰሊ ቻው።
ደህና ደር።
እሺ።
ቆይ ግን አንተ ብትመከር እንኳን ይገባሃል።
እሱን እዛ ስራ ቦታ እናወራው። ደህና ደሩ።
ቻው በል።
ቻው ሰሊ።
እኔ የምለው ሰሊ፣ በእሱ ምክንያት ነው አንድ አባታችን ያልተገኘው።
ምን ባደርግ ይሻለኛል ናውዴ? ሰው በዚህ ዘመን አፈቀርኩሽ ወደድኩሽ እያለ ይጃጃላል።
ከዚህ በኋላ ግን ይኸውልሽ አንቺ ላይ የሆነ ነገር እላለሁ ቢል አስቀይመዋለሁ።
እሱ አትበል። የሆነ ነገር ቢያደርግብኝስ? እሺ ቢገልህስ? እኔ ብቻዬን ቀረው ማለት አይደል?
ደግሞ እኮ ሰሊ፣ እንዴት ነው አንድ እህቴን በዚህ ገባሽ በዚህ ወጣሽ እያለ የሚያስጨንቃት?
እሱን ተወው በቃ። እኔ ካላንተ መኖር እችላለሁ። የሆነ ነገር ቢያደርግ እኮ ብቻዬን ቀረው ማለት ነው። ተወው በቃ እሱን። እንደዚህ አይነት ነገር ውስጥ አትግባብኝ።
ማነው እባክህ እጅን ሰባብሮ ያስቀመጠልን?
እሺ ዝም በይ ፍየል። ይኸውልሽ የወንድምሽን አንገት ቆርጬ እልክልሻለሁ ብሎሻል ቢያትሽ።
ይኸውልህ ሌላኛውን እጅን ሳይደግምልህ አርፈህ ብትቀመጥ ይሻላል። ያው ትንሽ ምክር ቢጤ ናት፣ በሌላ እንዳታስበው።
ናኦዴ ግን እርግጠኛ ነህ አንተ አላደረግከውም?
እርግጠኛ ነኝ አልኩሽ። አብረን ነበር ነው።
እስኪ ረጋ በሉ። አንተ መስላቸው ይሆናል።
ሊመስለው ይችላል፣ ግን እኔ በጭራሽ አላደረኩት።
የዚህ ሰውዬ ነገር ምንም አልጣመኝም። ወይ ደግሞ ለፖሊስ እናመልክት እንዴ?
አረ ዝም በይው በእናትሽ። ፊት ለፊት ተጋፍጬ ከኛ ምን እንደሚፈልግ እጠይቀዋለሁ።
ደግሞ መሄድም ያምርሃል። ቆይ አንቆ ቢገልህሳ?
ማያ ነው የሚገለኝ? እንደዚህ በጥፊ ብዬ አላዞረው።
የሆነ ነገር ውሰጂ።
አልፈልግም። ስማ ወንድሜ እንደዚህ አይነት ነገር አያደርግም። አይን አይኔን እያየ ነው እንደዚህ አይነት ነገር እንዳላደረገ የነገረኝ። እኔን ደግሞ አይዋሸኝም።
እሺ፣ እሱ አላደረገውም እንበል። ማን ያደረገው ታዲያ?
እኔን ትጠይቀኛለህ እንዴ? እኔ የመጣሁት ወንድሜ እንዳላደረገ ልነግርህ ነው። ጨርሻለሁ። እሺ።
ለምን እንደዚህ ለማድረግ እንደፈለጋችሁ ልትነግሩኝ ትችላላችሁ?
አረ ናኦዴ፣ አንተ እኮ ወንድምም አባታችንም ነህ ናኦዴ።
በእሱ የተነሳ እኮ ነው አባታችሁ እንዳይገኝ ያደረገው።
አዎ፣ እሱ ሰላሜ ባይዛት ኑሮ እኮ አባታችሁን ታገኙት ነበር። ይኸውልህ ናኦዴ፣ በአንተና በሰላሜ ከመጣብኝ ጊዮርጊስን እኔ አልፋታውም።
ከዚህ በኋላ እንደዚህ እንዳታደርጉ።
ናኦዴ መጣማ አንፋታውም። ጊዮርጊስን
ናኦዴን የምናከብረው ከሆነ እሱ የሚለን መስማት አለብን።
እውነቱን ነው።
Hello ዳንኤል፣ እንዴት ነክ? አይ ደህና ነኝ፣ ደህና ነኝ። የት ነክ? ቤት ነኝ። ትንሽ ደብሮኛል። መምጣት ትችላለህ? እሺ።
ናኦዴ፣ አባትህንም ፈልግ፣ እህትህንም ጠብቃት።
እሺ፣ እጠብቃለሁ።
ሰላም ሰላም ሰላም። እንዴ እኔና እባክሽ ወደዛ ደክሞኛል።
ምንድነው እንደሚቀውጠው?
እኔ ራሱ ያን ሽማግሌ እንዴት አታልየው እንደወጣው እኔ ነኝ።
ኧረ አትቀልድ።
ምን አልኩት መሰለሽ? እኔ ወጣት ነኝ፣ እቀጠራለሁ፣ እቀጥራለሁ። ዛሬ ተቀጥሬ ነው አልኩት። አልፈቅዳላ።
ከዛስ?
እባክሽ ተይው። እኔ የምለው ምን ሆነሽ ነው? ቆይ አንቺ?
ያው ደብሮኝ ታውቅ የለ፣ ሲጨንቀኝ ጊዜ ደወልኩልህ እንድታዳብረኝ ብዬ።
አውቃለሁ። እኔ እኮ ሰላሚና በወጣትነትሽ እኮ አትጨናነቂብኝ ማለቴ አትጨናነቂብን አልኩሽ እኮ።
መጨናነቅ ነገር አለ። እንዴት መጨናነቅ አልችልም ብለህ ነው?
አውቃለሁ። ግን ይኸውልሽ አሁን እኔ ቲሸርት እቀይራለሁ፣ አንቺ ልብስ ትቀይሪያለሽ። ወተን ወካችንን
ምንድን ጋብዘኝ ንገረኝና።
ምረብ ጋብዝሽ፣ ችግር የለውም ጋብዝሻለሁ። ልብስ ቀይረሽ
በቃ ቀይሬ መጣሁ። ቶሎ ብዬ።
ምን አላነሳም፣ አላነሳም ዛሬ አልሰራለ። ሰላሚና ይኸውልሽ።
ሰላም፣ ብዙ ነገር እያስጨነቀሽ እንደሆነ እኮ እኔ በጣም አውቃለሁ። ግን በቃ ቢያንስ ትንሽ መታገስ አለብሽ።
አሁንስ ዳንዬ ሁሉም ነገር እያስጠላኝ ነው።
እኔ እኮ ይገባኛል፣ ሁሉም ነገር እኮ ይገባኛል። ግን ቆይ አንቺ መኖር የለብሽም?
አለብኝ። እሱማ ግን በዚህ ስል በዛ። አሁን ደግሞ የአባቴ ጉዳይ ብቻ አይደለም ያስጨንቀኝ፣ ታውቃለህ፣ ያ ሞዛዛም እያስጨነቀኝ ነው።
ይኸውልሽ እኔ ለሱ የሆነ መፍትሄ አናጣም። አንቺ ብቻ መጨነቅሽን አቁሚ።
ከመፍትሄው በፊት ናኦዴን የሆነ ነገር እንዳያደርገው ፈራለሁ።
ኧረ በለው ሰላሜ፣ ናኦዴ እኮ በጣም ትልቅ ልጅ አይደለም።
አውቃለሁ እሱን።
አሁን እንደው ለዛ ዶሮ ያንሳል፣ እንደው እሱ አነሰም በል፣ እንደው ናኦድ አነሰ አያንስም እኮ። እኔ አልደረብም፣ እቀጠቅጠው። ነይ ለምን ሌላ ቦታ ይሻል?
ደስ ይለኛል።
ደስ ይልሻል? እሺ፣ ትጋብዥኛለሽ ግን?
አንተ እያለ አንተንም ጋብዘኝ።
በጠራራ ፀሐይ ልትዘርፉ ጀመራችሁ? ሌባ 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 ሌባ!
ስማ ምን ነው እዛ ቡሌ የምንበላበት ቤት የሰላምን አባት የሚመስል አላየው መሰለህ?
አቦ እንደዚህ አይነት ነገር ውስጥ እኔ መግባት አልፈልግም። አንተ የጎዳና ልጆች መሆናችንን ረሳው እንዴ? ያማል እንዴ? ባለፈው ያንን ሽማግሌ ስንከተለው ሌባ ሌባ ብሎ እንዳሯረጠን ረሳ እንዴ?
በቃ እሺ ና ወይ በቃ ለሰላም እንንገራት ሄደን።
አቦ እንሂዳ።
እሺ ና።
Hi፣ እንዴት ነህ?
እንዴ እንዴት ነሽ?
ሁሉ ሰላም?
አማን ነው?
Peace ነው አይደል?
Peace ነው አይደል?
አስቸኮልኩሽ አይደል?
ኧረ ጣጣ የለውም ዳኒ።
ምን አዲስ ነገር አለ?
ያው እንደነገርኩ ነው። ልጆችን ጨመር ጨመር አድርጌ አሰማርቻቸዋለሁ ጉዳዩን እንዲያጣሩት።
አዎ አፍጥነው። ይህን ጉዳይ ከአንተ ውጪ ማንም የሚያጣራልኝ ሰው የለም።
ዳኒ፣ ጉዳዩ እንደዚህ እንደምታስበው ተራና ቀላል ጉዳይ አይደለም። ለዛም ነው ልጆችን ጨምሬ ያሰማሯቸው።
ይገባኛል። ለዚህ እኮ ነው አንተን የመረጥኩ። ስማ ደግሞ አንድ እውነት ልንገርህ፣ ሰላሜን በጣም ነው የምወዳት። የግድ ደግሞ እሷ እኔን ልትወደኝ የምችለው የግድ መረጋጋት ሲኖርባት።
አረ ዳኒ አያሳስብም። በቃ እኔ በቅርብ ጊዜ ነው የምጨርሰው። ለዛም ነው ልጆችን ጨማምሬ ያሰማሯቸው።
ሌላ ደግሞ የሆነ ቡቲክ እየሄደ የሚያሽቃብጥ ልጅ አለ። ለእሱም የሆነ ነገር
አረ ጣጣ የለውም፣ እንዘጋዋለን። ችግር የለውም። እሱንም ችግር የለውም። አንድ ላይ ማለት ነው።
ታዲያ ይሄ ጉዳይ በሚስጥር Peace brother፣ በቃ እደውላለሁ።
አረ አያሳስብም አባቴ።
እሺ ነይ ነይ። እሺ እሺ።
መችሽ አባ።
Hi ሜሊ፣ እንዴት ነሽ? ሰላም ነው አለን። በእናትሽ ሰላም ፈልገናት ነበር፣ የለችም እንዴ?
ሰላም የለችም ዛሬ።
ኧረ እባክህ።
ምን ነው በሰላም ነው የፈለጋችኋት?
አዎ በሰላም ነው የፈለግናት። ለብርቱ ጉዳይ ፈልገናት ነበረ።
ወይ ስልኳ ልትደውይልናችን? በእናትሽ ስልኳ አይሰራም።
ስልኳ እንኳን ዛሬ ከጠዋት ጀምሮ ዝግ ነው፣ ግን መልእክት ካላችሁ ማስቀመጥ ትችላላችሁ።
አዎ እኛ የፈለግናት በአባቷ ጉዳይ ነው።
ዛሬ አልገባችም።
በቃ ናቸው ደግሞ ያበደ ነው የምልሽ። እግዚአብሔርን ሰጥቶሻል።
ሰላምዬ እንዴት ነሽ?
ደህና ነኝ። እንዴት ነሽ ሜሉዬ? እንዴት አረፈሽ?
አለሁልሽ ማሪ። ስሚኝማ ቅድም የጎዳና ልጆች መጥተው ነበረ። Hello hello hello።
ሰላም አለን።
አለን።
አይ ምን ነው ጠፋሽ? ሱቅ ሄደን ነበር።
ኧረ መቼ?
የምር ስንደውልሽ ደግሞ ስልክሽ አልሰራም።
አዎ ሰሞኑን ስልኬም ዝግ ነው፣ አልነበርኩም እዛም።
ያው አባትሽ እንደኛ አባት ማለት አይደል? ፎቶውን ይዘን እያፈላለግነው ነው ያለሽ፣ ሀሳብ እንዳይገባሽ እና ያው ዛሬ በሚለው ምናምን መላ ምናምን ወፍ።
ያው በዚህ ትንሽ
በቃ ይመችሽ፣ አራዳ ልጅ።
ችግር የለም። ያው ፈታ በሉ።
ኧረ አብሽር አብሽር።
አዲስ ነገር ጠብቃለሁ።
ኧረ ጣጣ የለውም።
ካገኛችሁ ደውሉ።
በቃ የአንቺ አባት ወይ እንደኛ አባት እያፈላለግ ነው። አብሽር፣ ሀሳብ እንዳይገባሽ። ሰላምዬ እንኳን ደስ አለሽ፣ አባትሽ ተገኙ።
Wow በጣም ነው ደስ የሚለው። ደግሞ ታውቂያለሽ ናውዴን ነው የሚመስለው መልኩ ራሱ።
የእውነት የልፋታችን ውጤት አገኘን።
Wow እኔ በጣም ደስ የሚለኝ መልኩ ሁሉም ነገር ናውዴን ታውቃለህ።
እንኳን ደስ አለሽ። ቁርጥ ራሱ
እኔ እየሄድኩት እንዲህ ሳገኘው ራሱ በጣም ነው ደስ ያለኝ። ናውዴን ነው ደግሞ የመሰለኝ ደግሞ ታውቃለህ። አዎ ያንቺ አባት በጣም ነው ደስ ያለኝ። የእውነት ደስታችንን ለመናገር እዚህ ድረስ ነው የተቸኮል።
ሜሉዬ ያልመጣሁት እኮ ትንሽ ደብሮኝ ነው። ይቅርታ እሺ።
ኧረ ችግር የለውም። እኔማ ላናግርሽ ፈልጌ ነበር ቤት መጥቼና የጎዳና ልጆች መጥተው ነበረ እና ስለ አባትሽ አንዳንድ ነገር ነግረውኝ ስልክሽንም ስሞክር ምናምን ዝግ ነው ልነግርሽ ነበረ።
ኦ አንቺ ጋር መጥተው ነበር እንዴ? አግኝቻቸዋለሁ።
አረ ምን አሉሽ? ምን አዲስ ነገር አለው? ምን የነገሩሽ ነገር አለ?
ያው ተስፋ ብቻ ነው፣ አዲስ ነገር የለውም። ተስፋ ብቻ ነው። ግን ጥሩ ነገር ይሰማኛል።
አይዞሽ እሺ ሜሉዬ፣ ከእግዚአብሔር ጋር ደግሞ ሁሉም ይስተካከላል።
እሺ ያው ከፈጣሪ ጋር ነው እሱ አለ እንግዲህ። እና ስራችን አሪፍ ነው፣ አሪፍ እየሄደ ነው።
አዎ እግዚአብሔር ይመስገን ሁሉም አሪፍ ነው፣ ጥሩ እየሄደ ነው። ምንም አይልም።
ከሁለታችሁ ሰላም ማናት?
እኔ ነኝ።
እዚህ መጥቶ የሚያስፈራራሽ ሰው አለ። እኔ አውቀዋለሁ። አንቺ አትቸገሪ፣ ካሁን በኋላ ችግር የለም።
እኔ የምልሽ ሰላምዬ፣ እስኪ ሳትደብቂ ንገሪኝ።
ምን ደግሞ ምን ልንገርሽ? አንቺ
አይ እኔ ምንም አላማረኝም ያንቺና የዳኒ ነገር። እለት ተዕለት እኮ አዳዲስ ነገር ነው የማየው። እኔ የምልሽ እኔ ማላውቀው አዲስ የተፈጠረ ነገር አለ እንዴ?
ያው ከዳኒ ጋር ስሆን ደስ የሚል ስሜት ይሰማኛል። እሱ ብቻ ነው።
እና እሱስ ለአንቺ ያለውን ስሜት ነግሮሻል?
ያው በቀልድም ቢሆን አንዳንዴ አንዳንድ ነገሮችን ያው ሰማለው ይነግረኛል ምናምን እንጂ እንደዚህ ብሎ
አይ ጓደኛዬ፣ እኔ እንኳን በሁለት ነገር እንድትጎጅብኝ አልፈልግም። ስለዚህ ያለውን ነገር ሁለታችሁም ብታወሩበት በጣም ደስ ይለኛል።
አልጎዳም። እና አንቺ ጋርስ ምን አዲስ ነገር አለ?
አለሁልሽ። እኔማ ምንም አዲስ ነገር የለም እኔ ጋር ያው እንደነበረ ነው።
አንተ ሰውዬ ብለህ ብለህ ሰፈር የመጣ
ናፍቆትሽ ሲያስጨንቀኝ ላይሽ መጣሁ።
ምን ነው የሮሜዮ ታናሽ ወንድም ነኝ አልክ?
ኧረ ታላቄ ነው።
አይመለከተኝም።
ስማ ነው እንትን ሰላሜን በነገራችን ላይ እወዳታለሁ።
ከኔ በላይ አትወዳትም መቼም።
አዎ አለ አይደል፣ አፈቅራታለሁ
አውቃለሁ።
ማለት እንዴት አወቅ?
እንዴት እንዳወቅኩኝ እነግርሃለሁ።
ማለቴ እንዴት ልታውቅ ቻልክ ብዬ ነው።
ኦ አውቃለሁ አልኩህ እኮ። ኧረ ተወኝ በእናትህ።
ቆይ አንቺ እኔን ማራግ ምን ያንሰኛል?
የራሴ የምለው ህይወት አለኝ። የራሴ ይገባሃል?
ፍቅረኛ አለኝ እያልሽኝ ነው?
አዎ ይመለከትሃል።
ከኔ ይበልጣል።
አትገናኙም። አይ
እነግርሃለሁ ደግሞ አንድ ቀን።
እንዴ ቆይ No አንተ እንዴ no no አንተ ሰላም ነኝ።
ናኦዴማ ከሰማ አለቀልን። ስራው በጥንቃቄ ነው መሰራት ያለበት።
አዎ ልክ ነህ። እንዳገኘነው ወደ አዘጋጀነው ቦታ እንወስደዋለን።
እሱ ጥሩ ሀሳብ ነው። ዛሬ የእጁን ያገኛል።
ይሄ ደደብ ሰላሜ ላይ ደፍሮ እጁን ያነሳል።
አሁን ምን ማድረግ እንዳለብን ተነጋግረናል። ዛሬማ እንወገዋለን፣ አንፋታውም።
እንዳገኘነው ዛሬ ብንወጋው አሪፍ ነበር።
ከዘገየንማ ናኦዴ ይነቃብናል። አሁኑን ወደ ስራ መግባት አለብን አይመስልሽም?
ምንድን ነው የተፈጠረው? አገኘነው ብለህን አልነበር እንዴ?
አዎ በእናትህ የት እንደተቀየሰ እኔ እንጃ። ስከታተለው ነበርኩ።
በሰላሜ መጥቶማ ማለት ነው አንፋታውም፣ እንገለዋለን።
ጊዮርጊስን እኔ እወጋዋለሁ።
እናንተ ግን እሱን ገላችሁ የምትኖሩ ይመስላችኋል?
ኧረ ናኦዴ ከደበረ ይቅርታ፣ ግን አሁን አብዝቶታል፣ አንፋታውም።
አረ ሰላሜ ላይማ እጁን አንስቶ አንፋታውም።
አንድ ነገር ላስቸግራችሁ።
ምንድን ነው ናኦዴ?
መሳሪያ እፈልጋለሁ።
እንዴ ናኦዴ መሳሪያ ምን ፈልገህ ነው?
ሽጉጥ እፈልጋለሁ።
ኧረ ናኦዴ
ምላችሁን ብቻ አድርጉልኝ። ከቻልክ እስከ በኋላ አዘጋጅልኝ።
ናኦዴ የት ነበርክ?
የት ሆናለሁ?
ያው ስራ ነው።
ስራ አልነበርክም። ለዳኒ ደውዬለት ነበረ፣ እንዳልገባህ ነግሮኛል።
ዳኒ ስላላየኝ ነው። ደርሼ ጋሼን አግኝቼ ነው የተመለስኩት። ለዛ ነው።
ልቆጣጠር ፈልጌ እኮ አይደለም፣ ግን ያ ዮናስ የሚባለው ሰይጣን የሆነ ነገር እንዳያደርግብኝ ፈርቼ ነው።
ከዚህ በላይ ምን ያድርገኝ?
ምን አደረገክ? ንገረኝ እንጂ።
እንደ አይኔ ብሌን የምሳሳላት እህቴ ላይ ከመሰንዘር ውጪ ምን ያድርገኝ?
እሱን ተወው ናውዴ። አሁን የእናታችንን አደራ የምንወጣበት ጊዜ ነው። አባታችንን ፈልገን ማግኘት አለብን። እሱን ተወው።
እሺ ሰላምዬ፣ ለማንኛውም ምግብ የለም እንደ ርቦኛል።
ኧረ ለምትወዳት ሽሮ ሰርቼልሃለሁ። አመጣልሃለሁ። ጠብቀኝ።
አንተ ዳንዬ፣ ዳንዬ፣
ወዬ።
ና እስኪ ብቅ በል።
አቤት ጋሽ፣ ምን ነው ፈለጉኝ?
ቁጭ በል።
እሺ።
ይኸውልህ እዚህ ድረስ ያስጠራው ስለ ናሆዴ አንዳንድ ታሪኮች ልጠይቅ ብዬ ነበር። እሱን እንዳልጠይቀው እንደው ተገቢ አይደለም ብዬ እኮ ነው።
የሚገርመው የናኦዴ እናት ከማለፋቸው በፊት አንድ ከባድ ቃል አስገብተውት ነው።
ምን ብለው ነው?
አባትን ፈልግ አገኙ የሚል አደራ ይመስለኛል። እሱን ስላላሳካ ይጨንቀዋል። ለዛ ነው ከሰዎች ጋር ማውራት የማይወዱ። ያው ከማውራት ዝምታ መርጦ ቁጭ ብሏል ማለት ነው ጓደኛችን።
እኔም እኮ አንዴ እስቲ ስለ ህይወት ታሪክ ንገረኝ ብለው እንደ ማንኛውም ሰው ብሎ መለሰልኝ።
እነ ናኦዴ የሚኖሩበት ቤት የእናታቸው ውርስ ነው። የሚገርመው የዛን ጊዜ ልጆች ስለነበሩ እናታቸው ሲሞቱ ለጓደኛቸው ነው ኃላፊነት ሰጥተው ህይወታቸው ያለፈው።
ከዚያስ?
ከዛማ በቃ እኛ ሴትዮ ለ12 ዓመታት እንደ አባትም እንደ እናትም ሆነው ካሳደጓቸው በኋላ ሴትዮዋ ወደ ቤተሰቦቻቸው ተመለሱ። ያው እንግዲህ አደራው ወደ ናኦዴ መጣ ማለት ነው። የሚገርመው ጋሼ እኔ ራሱ የምኖረው እሳቸው የለቀቁበት ቤት ውስጥ ነው።
አይ የኔ ቸሩ መድኃኒዓለም፣ የእነዚህ ልጆች አባት ካስገኘህልኝ የወርቅ ጃንጥላ አስገባልሃለሁ።
ለእኔ ጧፍ ጨምሩልኝ፣ ጧፍ ጧፍ አመጣለሁ።
አንተ እዚህ ተዘብዝፈህልኛል። ዝብዝብ ተነስ፣ ወደ ይውጣ። ምን ይመስላል ውርጋጥ።
ሰውዬ?
አሁን ምንድን ነው የምናደርገው? ካላመጣንለት ደግሞ ይደብረዋል።
ቀላል ይደብረዋል። ሲጋራ ጨስክ ብሎ ሳምንት የዘጋኝ አሁን ጭራሽ ያዋራኝ።
በሰላምዬ መጥቶማ የሚፋታው አይመስለኝም።
አሁን ምን እናድርግ? ወደ መፍትሄው ብንሄድ አይሻልም?
አሁንስ በዛ። በቃ እናመጣለት።
አንተ አይደብርህም እንዴ? የእሱን ውለታ የምመልሰው በእንደዚህ አይነት መልኩ ነው? አንተ ታመ በነበረ ሰዓት እኮ ካለቃው ተበድሮ ያሳከመ እኮ እሱ እኮ ነው።
ኧረ እሱን ተው። ማን ነው እሱ ሲሆን ያቆመል? የማንታወቅ ሰዎች እዚህ ሰብስበው ወንድማማቾች ያደርገን ማን ነው?
እና ሽጉጥ ገዝቼ ሰጥቼው ሰው ገሎ ይታሰር?
ቆይ አንቺ ሱቁን አብራችሁ የከፈታችሁት አብራችሁ ለመስራት አይደል?
አዎ ልክ ነህ። ስማ ጓደኛዬን እያገዝኳት አይደለም።
አርፈሽ ብትሰሪ ነው የሚሻልሽ።
ከዚህ በኋላ
እንዴት ነሽ? ግቢ። ሰላም ነው?
ሜሉዬ፣ ስደውልሽ እኮ ስልክሽ አይሰራም ነበረ።
አዎ ዘግቼ ዝግ ነበረ።
እኔማ የመጣው ስለ አባታችሁ ምን አዲስ ነገር አለ የሚለውን ለመጠየቅ ነበረ።
ምን አዲስ ነገር ይኖራል ብለሽ ነው? አዲስ ቀን እንጂ አዲስ ነገር ጠፍቷል።
አየናቸው የሚል ሰው እንኳን ጠፋ።
የሁሉ ያፋልጉኝ ወረቀት ለጥፈን አንድ ሰው እንኳን አየን የሚል የለም።
በጣም ያሳዝናል።
ሰምታችኋል አይደል? ናኦድ እኮ ሽጉጡን የፈለገው እኮ እሱን ለመግደል እኮ ነው። ለምን እኛ ተከታትለን አንደፋው? አይመስልም?
አሪፍ ሀሳብ፣ አሪፍ ሀሳብ። ያውም እዚህ መጎለታችን ምንም ጥቅም የለውም። ፈልገን ብንገድለው ይሻላል።
ተነሱ።
እንሂድ።
ሜሉ የስራ እያገዝኩሽ ስላልሆነ በጣም ይቅርታ እሺ።
እንዴ ምን ማለትሽ ነው? እኔማ ደስ የሚለኝ አባታችሁ በተገኘና ወደ ራሳችሁ በተመለሳችሁ ነበረ።
ፈጣሪ በሁሉም አልጎዳኝም።
አንቺን የመሰለ ጓደኛ ሰጥቶኛል።
ሰላሜ፣ አንድ ሰው ረስተሻል።
የአንተ ቦታማ እንደተጠበቀ ነው፣ ማንም አይነካውም ወንድሜ።
እውነት ነው ግን
መቼም ለትልቅ ጉዳይ ይሆናል የፈለጉኝ እንጂ እዚህ ቢሮ በምክንያት አይደለም አይደል ያስቀመጡኝ።
ያው ያለፈውን ወሬ እንድጨርስልኝ።
የትኛው ነው? ስለ እነ ናሆም ነው። ጨረስኩለት እኮ ሁሉም ነገር እኮ ነው ዘግዝጌ የተናገርኩት ያለ ክፍያ።
አንተ ከገባህላቸው በኋላ ምን አደረግክላቸው? እሱን እንድትነግረኝ ነው የምፈልገው።
ያው ምን አደርጋለሁ እንደ ወንድም እንግዲህ በፍቅር በመተሳሰብ በአንድነት በብልጽግና እንደ ቤተሰብ አንድ ላይ እየኖርን ነው።
አንተ እንደ ወንድም እንደውም ሸክም ነው የሆንክባቸው። አንተ ለመሆኑ የቤት ኪራይ ትከፍላለህ?
ኧረ አልከፍልም።
እኮ በነፃ እየኖርክ ነው ማለት ነው። እኔ ደሞዝ እየከፈልኩ ያለሁት
አይደለም እኮ ጋሼ፣ ልክ የኔ ደሞዝ ሲደርስ ማለት ነው። ልክ እኔ እንደተቀበልኩ ይሄድና ለጎዳና ልጆች አስረክቤ እመለሳለሁ።
አንተም ለእነሱ ታስባለህ?
ታዲያ እኛ ካላስብንላቸው ለጎዳና ልጆች ማን ያስብላቸው? ሁሉም እኮ ቦዘኔ ዱርዬዎች ነው የሚሏቸው። ይህን የተረዱት እነ ናሆም እና እነ ሰላም ደግሞ ልክ የኔ ደሞዝ ሲደርስ እዛ ላይ ትንሽ ብር ይጨምሩና ሄጄ ለጎዳና ልጆች ይሰጣሉ። እንደውም በአሁኑ ወር እርሶም ጨመር ያደርጉልናል፣ አንድ ላይ ሄደን እንሰጣለን።
ምን ይመስላል? ይሮጣ ውርጋት ደነስ። ማንም ፈለክ የኔ ልጅ?
ናኦድን ፈልጌ ነበር ጋሽ።
ናኦድ እኮ ዛሬ አልገባም።
አልገባም ዛሬ?
አልገባም። አዎ።
በቃ እሺ፣ ቤት ፈልገዋል።
በቃ እዛ ቤት ሂድና ፈልገው። እሺ። ና ና ና ና ና የኔ ልጅ።
እሺ ጋሽ፣ አመሰግናለሁ ጋሽ።
እንዴ ጋሼ!
ማን ነው ጋሼ ያለኝ?
እኔ ነኝ።
እስቲ ድገመው።
ጋሼ!
ድገመው።
ጋሼ!
እስቲ ድገመው እንደገና።
አቶ በላይነህ ጋሼ።
በቃ አደክልኝ፣ በሰልክልኝ ማለት ነው። ከንቱ።
ይኸውልህ አሁን ይመጣል። እጃችሁ ላይ እንዳይሞትባችሁ እንጂ አጥንቱን ሰባብራችሁ አሳልፉ ያሳዩት። ገንዘቡን ባለፈው ባስገባውልህ account አስገባልሃለሁ።
እሺ አለቃ።
ወይኔ ወይኔ፣ እንዴት አድርጎ ቀጠቀጡኝ።
አይዞህ ዳንኤል።
ብታይ እኮ ደህና አድርገው እኮ ቅጥቅጥ ሲያደርጉኝ ሳያቸው ወደ ስድስት ሰባት ነው እኮ ይመስሉኝ።
ቆይ ታውቃቸዋለህ?
ኧረ ምኑን አውቄያቸው ብታይ፣ ከቀጠቀጡኝ በኋላ ሻሙላ ላጥ አደረጉና አንገቴን ማለቴ ግራ ጎኔን ሸጎጥ ሲያደርጉኝ ከዛ አንገቴን ቀና አድርገው እህትህን የምትወዳት ከሆነ ተጠንቀቅ፣ ያለበለዚያ እንገላለን አሉኝ። አሁን ሰላም እኔ እህት አለኝ ግራ ጎኔን ውይ ውይ ነይ ውይ አው እሱ ይቀመጥ።
አይዞህ ደህና ነህ እኮ አይዞህ።
ውይ ውይ ተይ ተይ። ሰላም ወዴት ነው የምትሄደው?
ምን ሆንክ?
የሚበላ ነገር ቀቀል ቀቀል። ኧረ ሰላም፣ ኧረ ሰላም ነኝ። አልወጋኝም።
Hello፣ ስማ፣ ላደረግከው ነገር ዋጋህን ትከፍላለህ።
Hello፣ ምን ነው ወንድምሽ ላይ ሲደርስ ተሰማሽ? እኔ ላይ ሲደርስ ግን ምንም አልመሰለሽም ነበር።
ወንድሜ እንዳላደረገው ነግሬህ ነበር። ማመን አለማመን ያንተ ፋንታ ነው።
እሺ፣ አሁን ስላለፈው ነገር ማውራት አለብን።
ወንድሜን ያገኘ መስሎክ ምንም የማያውቀው ሚስኪን ልጅ ነው የደበደብከው። በዚህ ደግሞ ድድብናህን ያየሁት። ልድገምልህ፣ ዋጋህን ትከፍላለህ።
Hello hello።
ናውዴ አረፍ በይ።
አልቀመጥም። እቃውን አመጣው አላመጣኸውም?
እሱን ጉዳይ ግን ለምን ለእኛ አትተውልንም? ናውዴ
ለምንድን ነው የምትተውልህ? እቃውን አምጥተዋል ወይስ አላመጣኸውም?
ኧረ ናውዴ
ስጠኝ እቃውን።
ግን እኮ
ስጠኝ።
ስጠው።
እናቴ ቃልሽን እየጠበቅኩ ነው። እህትን አደራ ነበር ያልሽኝ፣ ይኸው አደራሽን ተቀብያለሁ። ማንም እንዳይነካት ብለሽኝ ነበር። ማንም ጫፏን አይነካት።
ሜሎ፣ በቃ ለፖሊስ ማመልከት አለብን።
እኔም እኮ ነግሬሻለሁ። እንደውም ዘገየ። ተነሽ በቃ ሄደን እናመልክት።
Hello፣ ምን አልክ? ናውዴ ናውዴ ሽጉጥ ይዞ ሜሎ፣ እሺ እሺ፣ መጣሁ መጣሁ መጣሁ።
አንተ ነህ ይሄን ሁሉ ነው የምትሰራው?
አዎ።
ከስልኬ ምን ፈለግ?
አንተ ከእህቴ ምንድን ነው የምትፈልገው?
እህትህን እንጂ እኮ አንተን አይደለም የወደድኩ።
አንተ እኩያ እኮ አይደለችም።
ናኦሚ ነገር ናኦሚ ነገር
ምንድን ነው የምትፈልገው?
እረፍ። ይሄ መጫወቻ አይደለም። እረፍ።
ምንድን ነው የምትፈልገው? ሁለተኛ አጠገቧ እንዳትደርስ እግርህን ነው ማሳጥርልሽ።
እሺ ልቀቀኝ።
ሁለተኛ አጠገቧ ደርሳለሁ ብትል አሳጥርሃለሁ። እሺ አውርድ ደግሞ እጅህን አውርድ እጅህን።
እሺ ለቀኝ።
ሁለተኛ ድርሽ እንዳትልሽ እዚህ ጋር።
እሺ ለቀኝ።
ነግሬሃለሁ፣ ነግሬሃለሁ።
ናውዴ ናውዴ
ተው።
እንዴ ናውዴ
ናውዴ እረፍ ናውዴ።
አንቺ ቆይ ምን ልታደርጊ ነው የመጣሽው? ምን ልታደርጊ መጣሽ?
እንዴ ምን እያደረክ ነው? ምንድን ነው ያደረከው ናውዴ?
በቃ ይሄን ነገር ለእኛ ተወው ናውዴ። በቃ አንተ እህትህን ይዛት ሂድ በቃ።
ናውዴ ምንድን ነው ያደረከው? ናውዴ
ነይ ውጪ።
ምንድን ነው ያደረከው? ናውዴ ምንድን ነው ያደረከው? ንገረኝ።
ተይው ዝም ብለሽ ውጪ። ሲጀመር ማን ነው ያለሽ?
እንዴ አንተ
በቃ ጨላ ካለው እንትን አድርጋለሁ።
ይፈታሽ በቃ።
እንዴ ይህ ፎቶ ምን ይሰራል እሱ ጋር?
አልገባኝም።
ምንድን ነው የምናደርገው? ምን ሊያደርግ ነው የመጣው? እንዴ ማን ሰጠው?
ኧረ ይሄ ነገር ናውዴ ማወቅ አለበት። አይ ዳይ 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 ይዘነው እንሂድ። አንሳ አንሳ አንሳ።
ተነስ።
እንደሆነ አንተ ወይ በቃ ሆስፒታል ውሰደው። ግዴላችሁም ተውት በቃ ይሄን ሆስፒታል እንጠይቃለን። ሆስፒታል ውሰደው። ለነገሩ ማን የመጣ ይባላል ደግሞ ወይ
የት ነው ያለሁት?
የት ነው ያለሁት ይላል እንዴ? ቤት ውስጥ ና። አይታየም?
ኧረ ግድ የለም ድጋሚ ትወድቃለህ። እስቲ ቆይ ተረጋጋ።
ምን ፈልጋችሁ ነው? ከእኔ?
ቁጭ በል። ይህ ሰውዬ ማን ነው?
ቀልደኛ አባቴ።
አባት አባት?
አዎ አባቴ ነው።
ይኸውልህ ሰውዬ፣ እኛ እየቀለድን አይደለም። ስማኝ፣ ይሄ ሰውዬ ማን ነው?
እንደ ቆይ ምንድን ነው?
ቁጭ በል አርፈህ እባክህ።
ነው እንግዲህ ለምን ልጠይቀው? አሁን አጭር መልስ ትመልስልኛል። ይሄ ሰውዬ አባት ነው ወይስ አባት አይደለም? እቺ መልስ ብቻ መልስልኝ።
አባቴ ነው። ምንድን ነው የምትፈልጉት ከእኔ?
በህይወት ግን አለ አይደል?
አዎ። ምን ነው?
እርግጠኛ ነህ? በህይወት አለ?
እርግጠኛ ነኝ በህይወት አለ።
እስካሁን ወንድሜ የሆነ ነው አሳሬን ስታበላኝ የነበረ።
ቀልደኞች።
አሁን እኮ ቤተሰብ ወንድም እህት፣ እኔም ወንድም ነኝ።
ሄሎ፣ እናንተ የት አባታችሁ ጠፍታችሁ ነው? ምን አባታችን ተገኘ?
አባዬ እኔን በድብቅ ነበር ያሳደገኝ። ነገር ግን ሁልጊዜም ወንድምና እህት እንዳለኝ ይነግረኝ ነበር። እንዳለመታደል ሆኖ ግን በፍጹም ሊያገኛቸው አልቻለም። እናቴ ካረፈች በኋላ ከእህትና ከወንድሞች ጋር ታድጋለህ ብሎ ቤታችሁ ይዞ መጥቶ ነበር። ግን እናታችሁ ልትቀበለኝ አልቻለችም። ነገር ግን ሁሌም አንድ ላይ እንኖራለን፣ ይህ ሁሉ ነገር አልፎ አንድ ላይ የምንሆንበት ጊዜ ይመጣል ብሎ ተስፋ ይሰጠኝ ነበር። ነገር ግን አልሆነም። አሁን ግን ደስተኛ ነኝ በማግኘቴ እናንተ። አባቴ ምናልባት የመጨረሻ ህልሙ ይሄ እንደሚሆን እርግጠኛ ነኝ።
ይቅርታ ወንድሜ፣ አባታችንን በአካል ማግኘት እንችላለን?
አሁን እኮ የሁለታችንም አባት ነው። ምን ችግር አለው?
ተጫወች፣ ወንድምሽ ነው ከዚህ በኋላ እሺ።
እንዴ አንተ ጨረስከው እኮ እንጣ።
ስሚ ሰላም፣ እዚህ ፕሮግራም ላይ ያሰብኳት አንድ እብድ የሆነች idea አለች።
ዳኒ ዛሬ በጣም ደስ ብሎኛል። ዝም ብለህ ቀፈኝ።
አረ ችግር የለውም፣ ችግር የለውም። ዳኒ ተረጋጋ። እሺ።
ጭራሽ ባዶ ቤት። ምን በማስመልከት ነው ዛሬ ደግሞ የቀሩት?
ይኸው ዮኒ ቤተሰቡን ከአሁን በኋላ የኔ እናት ያየ እንዴ
እንዴ እንዴ አዳሜ እዚህ ተሰብስበሽልኛላ። እዛ ስራውን ማን ይስራ?
ኧረ ጋሽ በላይነህ ትልቅ ሰው ያከብሩኝ።
አባቱ ናቸው እንዴ?
አዎ፣ ግቡ ጋሽ ግቡ ግቡ።
እንደው ለናሆዴ ስል ነው እንጂ እዚያ አዳሜ ሰብሬ ሰብሬ ነበር።
ቡና።
አቶ በላይነህ አባታችን ነው፣ ተዋወቁት።
አቶ በላይነህ።
ግርማ።
አቶ ግርማ።
ኧረ በእግዚአብሔር።
አረ ወንድምህን አታስተዋውቀውም?
ይሄ እኮ
ታናሽ ወንድሙ።
አይሆንም ግን ተዋወቁ።
ዮናስ ዮናስ።
ቁጭ ቁጭ ቁጭ። ኧረ ቡና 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 አምጪለት ትንሽ። እንትን ምሳ ሰዓት ስለሆነ ምሳ production ኑ እንትን ነው የሚያበላ።
ያው እንግዲህ ቤተሰቡ በመሰባሰቡ እኔም ደስተኛ ነኝ። ዛሬ ያው በዚህ መሀል አንድ ነገር ለመና
ምንድን ነው? ምን ያቆላጥፋል?
ፈታ ብለህ አትናገርም?
አዎ ግን አለ አይደል ያው ትንሽ
እንዴ ምን ሆነሃል? አፍታተህ በደንብ ተናገር እንጂ።
እንትን ነው፣ ሽምግልና ወደ እርሶ ልልክ ነበር ልጆትን ለልጄ ይላሉ ጋሼ። ሽምግልና ጋሼ ልልክ ነው እርሶ ጋር።
እኔ ላንተ ሽማግሌ ልሆን ትሰማለህ? አህያ ለጅብ ባደራነት እንደ መስጠት ይቆጠራል።
እና ለእኔ ሽማግሌ አይሆኑኝ?
አልሆንም።
እናትና አባት ስለሌለኝ እኔ ቤተሰብ እንደውላችሁ ስላሉ
ኧረ ስለ ነፍስ ይበቃል። እንደ ሆዴን ቦጭቦጭ አታደርግም። እኔም እኮ ብሆን አባትህ ነኝ። ይህም ቢሆን ልጄ ነው። እንደው ድፍረት አይሆንብኝና ሌላ ቀን ብንመጣስ?
እሺ ጋሽ በላይነህ አመሰግናለሁ። እንደው እግዚአብሔር ይስጥልኝ ጋሽ በላይነህ።
እስቲ ድገማ።
አቶ በላይነህ እግዚአብሔር ይስጥልኝ።
እስቲ እንደገና ድገመው።
አቶ በላይነህ እግዚአብሔር ያክብርልኝ። ረጅም ዕድሜ ይስጥዎት። እስኪ ፈንዲሻ ደግሞ።